ታች ያለውን ሰራዊት መምሰል አለብን። ሰራዊታችንና ህዝባችን አንድ ሆኖ ማሸነፍ ይፈልጋል። እኛም አንድ መሆን አለብን። ተከበራችሁ፣ በእኔ በኩልም ሆነ በድርጅቴ በአፋሕድ በኩል በዚህ ጊዜ ከአንድነት የምናስቀድመው ነገር የለም። አንድ መሆን ቁርጠኝነት ነው። በወንድሞቻችንም በኩል ቁርጠኝነት እንዳለ እናውቃለን። ሆኖም ከውጭም ከውስጥም አንድነታችን የማይፈልጉ አሉና ከፊት ለፊታችን የምናልፋቸው ፈተናዎች ይኖራሉ።
የፋኖ አመራሮች ሰራዊታቸውን መምሰል እንደሚገባቸው መከታው ማሞ አሳሰቡ። የአማራ ትግል እንዲያሸንፍ ካስፈለገ አንድ የጋራ የመታገያ ድርጅት መፍጠር እንደሚገባም ተናግረዋል። መከታው ማሞ የአማራ ሕዝብ ለበርካታ ዘመናት ሀገርን የታደገና መላው የኢትዮጵያን ሕዝብ እንደ ሕዝብ እንዲኖር ያደረገ ስለመሆኑም ተናግረዋል።
አንድነት ማሸነፍ ነው። ህዝባችን አንድነት ይፈልጋል፣ አምርሮም ይጠይቃል። ይህንን ተገንዝበን የፋኖ አመራሮች የህዝቡንና የሰራዊቱን ጥያቄ መመለስ የውዴታ ግዴታ ነው። ሰራዊታችን አማራዊነቱን አንድነቱን እያስመሰከረ ይገኛል። ልክ እንደነ አጼ ቴዎድሮስ፣ እንደነ አጼ ምኒልክ፣ እንደነ ደጃዝማች በላይ ዘለቀ፣ ከዘመናችን ደግሞ የጀነራል አሳምነው ቃል ተቀብሎ ከጓድ አንስቶ በሻለቃ፣ በብርጌድ፣ በክፍለ ጦር፣ በኮርና በእዝ ተደራጅቶ ጥቁር ፋሽስቶችን በየዕለቱ እየተፋለመ ይገኛል።
ለወትሮው ስለ ፋኖ ኃይሎች አንድነት የሚያወሩት የአማራ ህዝቦችና የተቀሩ የኢትዮጵያ ህዝቦች ነበሩ። የአማራ ህዝቦችና ሌሎች ኢትዮጵያውያን ፋኖ ነጻ ያወጣናል የሚል ተስፋ መሰነቃቸውን ተከትሎ የፋኖ ኃይሎች አንድ መሆን አለባቸው የሚል ተማጽኖ ሲያሰሙ ከርመዋል። የህዝቡ የአንድነት ተማጽኖ አሁንም እንደቀጠለ ሲሆን ዛሬ አንድ እንሁን የሚል ተማጽኖ የሚያሰሙት ደግሞ የፋኖ ኃይሎች ፖለቲካዊና ወታደራዊ መሪዎች ናቸው። የፋኖ ኃይሎች መሪዎች አንድ እንሁን ማለት ከጀመሩም ዓመታት አልፈዋቸዋል። አንድ እንሁን እያሉ ከሚጮሁ የፋኖ ኃይሎች መሪዎች መካከል አንዱ አቶ መከታው ማሞ ናቸው። መከታው ማሞ ከዓመታቶች በፊት ዘመነ ካሴ የገጠመው ፖለቲካዊ ሳንካ እየገጠማቸው መስለዋል። መከታው ማሞ ባስተላለፉት የአንድ እንሁን መልእክታቸው ፋኖ የጀመረውን ትግል ዳር ለማድረስ አንድ ነገር ይጠይቃል ብለዋል። እሱም ፋኖዎችን ሁሉ በአንድ ቤት የሚያስገባ አንድ የአማራ ድርጅት መፍጠር ነው ሲሉ ይደመጣሉ። መከታው ማሞ በመልእክታቸው አንድነት ኃይል ነው፣ አንድነት ማሸነፍ ነው፣ ህዝባችን አንድነትን ይፈልጋል፣ አምሮም ይጠይቃል ሲሉም ይደመጣሉ። አንድነት በአማራ ፖለቲካ ውስጥ ባለፉት 2 ዓመታት የፋኖን የትጥቅ እንቅስቃሴ ተከትሎ የተጠየቀ ጥያቄ የተነሳ አዲስ ስልት አይደለም። አማራ በመገደል ካልሆነ በቀር በፖለቲካ መስመርና በወታደራዊ መስመር አንድ ሆኖ አያውቅም የሚሉም አያሌ ጸሐፍት ይገኛሉ። አማራ በአማራነቱ አንድ ከመሆን ይልቅ በኢትዮጵያዊነቱ አንድ የሆነበት የታሪክ ምዕራፍ ምናልባትም ረጅሙን የሀገሪቷን ስነ መንግስት ታሪክ የሚተካከል ነውም ይላሉ። ታዲያ አማራ አንድ ባልሆነበት ዘመናት ሁሉ አንድ እንሁን የሚለው መፎክር ሲነሳ ሲወድቅ የመጣ የዘመኑም ጥያቄ ነው። የአማራ አንድ ያለመሆን በርካታ ወታደራዊና ፖለቲካዊ አመራሮቹን ሲያሳጣው ኖሯል፣ ሲያሳጣው ከርሟል፣ ሲያሳጣው ባሽቷል። አቶ መከታው ማሞ ባስተላለፉት መልእክታቸው ታዲያ የፋኖ ኃይሎች አመራሮች አንድ በመሆን የሰራዊታችን ጥያቄዎች መመለስ የውዴታ ግዴታችን ነው ሲሉ ይደመጣሉ። የአማራ አንድነት በሰራዊቱ ዘንድ የሚጠየቅና የሚፈለግ ከሆነ አንድነቱ እየዘገየ ያለው በአመራሩ ዘንድ ነው ማለት ነው። የፋኖ አመራር ለምን የፋኖን አንድነት አልፈለገውም ለሚለው ጥያቄ በርካታ ምላሾችን መስጠት ይቻላል። ከመካከላቸውም የአማራን ብሔርተኝነት በቅጡ አለመረዳት፣ የፖለቲካ ስልጣን ፍላጎት፣ ዘውጌነትና ሌሎችን መዘርዘር ይቻላል። ከሁሉም የከፋው ዘውጌነት ወይም አውራጃዊ እሳቤ ነው። አውራጃዊ እሳቤ ምንም እንኳን በሰራዊቱ መካከል የሚታጣ ባይሆንም በወታደራዊ አመራሮችና በፖለቲከኞች ዘንድ በስፋት የሚስተዋል የአማራ ብሔርተኝነት ችግር ነው። የአማራ ብሔርተኝነትን በመምራት ደረጃ መሰረት ነው የሚባለው ድርጅት አብን ከተፈተነባቸው እንከኖች መካከል አንዱ አውራጃዊ እሳቤ እንደነበር የድርጅቱ አባላት ሲናገሩ ይደመጣሉ። ድርጅቱ አውራጃዊ እሳቤዎቹን ለመፍታት በሚልም በየአውራጃው አራት አራት አባላት የተወጣጡበት በድምሩ 12 የስራ አስፈጻሚ ቢመርጥም በሊቀመንበርነት ከመጣላት እንዳልተረፉ አንድ የድርጅቱ ስራ አስፈጻሚ ተናግረዋል። ድርጅቱ ዛሬ ላይ አለ የሚባል ባይሆንም የተወሰኑ ግለሰቦችን ለአማራ ሕዝብ የሰጠ ድርጅት እንደሆነም በታሪክ የሚነሳ ነው። ታዲያ ይህ አውራጃዊ እሳቤ ዛሬ ላይም የፋኖ ኃይሎችን በጽኑ የሚፈትናቸው ይመስላል። አቶ መከታው ማሞ ወደድንም ጠላንም አንድ በመሆን የሰራዊታችን ጥያቄ መመለስ አለብን ማለቱም ከዚሁ በመነሳት ይመስላል። በእርግጥ አቶ መከታው ማሞ አውራጃዊ አንድነትንም በትክክል የገነቡ አይመስሉም።
የአቶ መከታው ማሞ የአንድነት ጥሪ የእቴጌ ጣይቱንና የአባ ገብረ መስቀልን ተረብ አዘል ንግግር አስታውሶናል ያሉን አንድ አድማጭ ትዝብታቸውን እንዲህ አጋርተዋል። እቴጌ ጣይቱ ከዕለታት በአንዱ ቀን ከዚህ ቀጥሎ ኢትዮጵያን የማስተዳድረው አንድ እግሬን ጎንደር አንድ እግሬን ሐረር ተክዬ ነው ማለታቸውን ተከትሎ የወቅቱ ተራቢ አባ ገብረ መስቀል እቴጌ የመካከሉን ለኔ ይስጡኛ አሏቸው ይባላል። መከታው ማሞ የሸዋ ፋኖዎችን ገና አንድ ማድረግ የቻለ አይመስልም። አንድ እንዳይሆኑ ካደረገበት አብይ ምክንያቶች መካከል ደግሞ የአቶ እስክንድር ነጋ ወደ ሸዋ መጓዝ ነው የሚሉት በርካቶች ናቸው። በእርግጥ ይህ ችግር የመከታው ማሞ ብቻ ሳይሆን የጎንደር ፋኖዎችም ችግር እንደሆነ ይነሳል። በአራቱም አካባቢዎች ለሚንቀሳቀሱ ፋኖዎች መከፋፈል ተጠያቂ የሚደረገው ሰው አቶ እስክንድር ነጋ ናቸው። እስክንድር ነጋ የትጥቅ ትግል አደርጋለሁ በሚል ወደ አማራ በረሃዎች ከመውረዳቸው በፊት አንድም የፋኖ ሰራዊት እንዳልነበራቸው በቅርብ አውቃለሁ ያሉን ምንጭ ይገልጻሉ። አቶ እስክንድር ነጋ ከ3 ዓመታት በፊት ከዘጋቢው ጋር ባደረጉት ረጅም ቃለ መጠይቃቸው የፋኖ ወታደራዊ ጉልበት ለኢትዮጵያ አስፈላጊ ነው ሲሉ ተደምጠዋል። አቶ እስክንድር ይኸውን ቃለ መጠይቅ በሚሰጡበት ወቅት በተለይ በጎጃም እነ ዘመነ ካሴ የፋኖ ኃይሎችን በማሰባሰብ፣ በማሰልጠንና በማስታጠቅ ላይ ነበሩ። ምንም እንኳን ለፋኖ ኃይሎች መከፋፈል አቶ እስክንድር ነጋ እንደ ቀዳሚ ምክንያት ቢነሳም የአማራ ሕዝብ አንድ እንዳይሆን የሚሰሩ የፖለቲካ ልሂቃኖችም በርካቶች ናቸው። አማራ የሚባል ማንነት የለም የሚሉ አያሌ ልሂቃኖችም በዘመናችን ተፈጥረዋል። ከዘመናችን በፊትም ነበሩ፣ ወደፊትም ይኖራሉ። በጉዳዩ ላይ የጻፉ ሰዎች ስለ አማራ ማንነት ብዙ የተምታታ ነገር ሲሰራጭ ኖሯል ይላሉ። አማራነትን ከጎሳነት ከነገድነት ጋር የሚያያይዙት በርካታ ናቸው በማለት አማራነት ነገድነትም ጎሳነትም ብሔርነትም አይደለም ይላሉ። የአማራነት እውነተኛና አሳማኙ ገጽታ ግን ከአክሱም አገዛዝ ምስረታና መስፋፋት ጋር የተያያዘና በኢትዮጵያ አቻ የሌለው አፈጣጠር መጎናጸፉ ነው የሚሉም አያሌ ጸሐፍት ይገኛሉ። በጉዳዩ ከጻፉ ጸሐፍት መካከል አሰፋ እንደሻው የተባሉ ሰው በማህበራዊ ወይም የህብረተሰብ አደረጃጀትና አገራዊ ወይም የአገዛዝ አሊያም የአስተዳደር አደረጃጀት የተለያዩ ናቸው በማለት ስለ አማራ ህዝብ መናገራቸውን ይቀጥላሉ። ማህበራዊ አደረጃጀት መነሻው በይበልጥ የተፈጥሮ ጉዳይ ነበር። ጥንት በህብረተሰቦች ታሪክ በተፈጥሮ ብቅ ያሉት ጎሳዎች፣ ነገዶች ነበሩ። መጽሐፍ ቅዱስ በወጣበት ዘመን እነዚህ እንደነበሩ አገላብጦ ማየት ይቻላል። ከዛ ወዲህ እስከ አውሮፓ 15ኛው መቶ ክፍለ ዘመን ድረስ ይኸው ሁኔታ ቀጥሎ በአውሮፓ ነገዶች እየተዋዋጡ በአንድ አገዛዝ ስር በርካታዎች ተሰባስበው ነበር። የግብርና ስልተ ምርት ወይም ኢኮኖሚ እየተለወጠ መጀመሪያ ንግድ ከዚያም ኢንዱስትሪ በአውሮፓ ሲስፋፋ የማህበራዊ አደረጃጀቱም ተለወጠ። በኢኮኖሚው መለዋወጥ ምክንያትም ጎሳዎችና ነገዶች እየተጨፈለቁ ከከተማ መስፋፋት ጋር ብሔር ብቅ አለ። የፈረንሳይ ብሔር፣ የእንግሊዝ ብሔር ከሁሉም ቀዳሚዎች ብሔሮች ናቸው። ከነሱ ተከትለው በኢኮኖሚያቸው ወደ ኋላ የቀሩት ሩሲያ፣ ጀርመን፣ ጣሊያን ወደ ብሔርነት ተሻገሩ። ሌሎች የዓለም ክፍሎች ይህንን ሽግግር ለማካሄድ ባለመቻላቸው እስካሁንም ድረስ እየተውተረተሩ ይገኛሉ። የብሔር መፈጠር ከጎሳና ከነገድ መፈጠር የሚለየው በኢኮኖሚ መለዋወጥ ወይም ንግድና ኢንዱስትሪ ፍጥነት ምክንያት ብዙ ጎሳዎችንና ነገዶችን በመዋጡ ነው። ያለ ኢኮኖሚ መለዋወጥ ማለትም ከግብርና ወይም ከአርብቶ አደርነት አልፎ መሄድ ካልተቻለ ማንም ሕዝብ ብሔር ሊሆን አይችልም። ይህ ደግሞ ራሱን የቻለ ማህበራዊና ስነ ልቦናዊ ሽግሽግን የሚያቅፍ ክስተት ነው። ያለምንም መስፈርት አንድን የቋንቋ ስብስብ ብሔር በማሰኘት የሚያምር ስምና ማዕረግ ለመስጠት ወይም ለመሸለም ወይም የመኩራራት መንፈስ ለመፍጠር የሚቃጣ አይደለም። በእርግጥ ከጎሳነትና ከነገድነት አልፈው የሄዱት ነገር ግን ሽግግሩን ያልጨረሱትን የማህበራዊ ሳይንስ ተጠባቢዎች ብሔረሰብ የሚል ስያሜ ሰጥተዋቸዋል። በኢትዮጵያ ብቻ ሳይሆን በሶስተኛው ዓለም በአጠቃላይ በአብዛኛው ብሔረሰቦች ናቸው ያሉት። ስለሆነም አንዱን ወይም ማንንም ብሔረሰብ ለይቶ ብሔር ሊያሰኝ የሚችል ሁኔታ ሳይኖር ለመንፈስ እርካታ ተብሎ እንደ ሹመት የአማራ፣ የትግራይ፣ የሶማሌ ብሔር ብሎ መጥራት የተሳሳተ ነው በማለት አማራነት የደም ማንነት ሳይሆን ፈልገው የሚሆኑት ስለመሆኑ ያትታሉ። እንዲህ አይነት ዘመነኛ ምሁራኖች ለአማራ አንድነት ፈተና ናቸው የሚሉም አይታጡም። በሌላ በኩል አያሌ ጸሐፍት በበኩላቸው አማራነት ደማዊ ማንነት ነው፣ የሚጠቃውም በደማዊ ማንነቱ ነው የሚል መከራከሪያ ሲያቀርቡ ይደመጣሉ። አማራነት በተፈጥሮ ወይም በፍጥረታዊነት የሚገኝ ማንነት ወይም ደም፣ ዘረመልና ስነ ልቦናዊ አንድነት ነው ይላሉ። በዚህ ጉዳይ ላይ ከጻፉ ልሂቃን መካከል በርካቶች አማራነት ማንም የማይሰጠው፣ ማንም የማይነሳው፣ በዘመናት ብዛት ያልደበዘዘ ወርቅ ማንነት ነው ይሉታል። አማራነት በግንባታዊ ወይም በመሳሪያነት መንገድ የማይጠወልግ፣ የማይደበዝዝ ወይም የማይለወጥ እስከ መቃብር ድረስ አብሮን የሚዘልቀው ፍጥረታዊ ወይም ተፈጥሯዊ የህልውና መገለጫ ነው ይላሉ። ማንነት ዘላለማዊና ቋሚ ክስተት ሲሆን የመከሰት ፋይዳውም በፈጣሪ የተወሰነ ነው ብለው የሚከራከሩም አይታጡም።
ጸሐፊው በማከልም ለምሳሌ እኔ አማራ የሆንኩት በፍጥረታዊነት ወይም በተፈጥሮ በፈጣሪ ውሳኔ አማራ ሆኜ ስለተወለድኩ ብቻ እንጂ እኔ ስለፈለግኩ ወይም በማህበራዊ መስተጋብር ወይም በሕግ የአማራነት መለያ ስለተሰጠኝ አይደለም በሚል አብነት ይጠቅሳሉ። አማራ ደግሞ ከክርስቶስ ልደት በፊት ጀምሮ የአማራነትን ስያሜ ይዞ ወጥ በሆነ ፖለቲካዊ ስርዓት ታቅፎ በጠበቀ ኢኮኖሚያዊና ማህበራዊ ግንኙነት የተቆራኘ ማህበረሰብ የፈጠረ፣ ራሱን በቻለ ባህል፣ ታሪክ፣ ወግ፣ ቋንቋና ስነ ልቦና አንድነት የታነጸ የጠራና የረቀቀ ማንነት ወይም መለያ ያለው ታላቅ ሕዝብ ነው ይላሉ። ይህም ማለት አማራ ከብዙ ሺህ ዘመናት በፊት ማንነቱን ገንብቶ የጨረሰና የሕዝብነት ደረጃ ላይ የደረሰ የዓለማችን የመጀመሪያው ብሔር ሲሆን፣ በጥልቅ ስነ ልቦናዊ ውቅር የተገነባ የረቀቀና የመጠቀ የአብሮነትና አቃፊነት ፍልስፍና ባለቤት፣ ከምንም በላይ ደግሞ ሰለጠንኩ፣ ተማርኩና ተመራመርኩ የሚለው ይኸው የኛው ትውልድ እንኳን በቅጡ ያልተረዳው ጥበበኛ ሕዝብ ነው ይላሉ። በምድራችን ላይ የመጀመሪያዋን ሀገረ መንግስት በጥበብ ገንብቶ ሌሎችን የሀገር ባለቤት ያደረገ ወደር የማይገኝለት ጀግና ሕዝብ ነው ይሉታል። በአንጻሩ ኢትዮጵያዊነት ፖለቲካ ነው የሚሉት ጸሐፊው ከሌሎች የሚለያቸው የየራሳቸው የሆነ ተፈጥሯዊ ወይም ፍጥረታዊ ማንነት፣ ብሔሮች፣ ሃይማኖቶች፣ ባህሎችና ሌሎች ማንነት መለያዎች አለን ብለው በሚያምኑ ብዙ ማንነቶች አንድ ነን ብለው በተስማሙበት ሰው ሰራሽ ስርዓት ውስጥ አብረው በሰላምና በአብሮነት የሚኖሩበት የፖለቲካ መድረክ ነው ኢትዮጵያዊነት ይሉታል። ኢትዮጵያዊነት ለአማራውም ተመሳሳይና አንድ አይነት ነው፣ ልዩነት የለውም። ይህም ማለት ኢትዮጵያዊነት ለአማራውም ፖለቲካ ነው። ከአማራውም የተለየ ማንነት ላላቸው ለኦሮሞዎቹም፣ ለትግሬዎቹም፣ ለሲዳሞቹም፣ ለወላይታዎቹም፣ ለአፋሮቹም፣ ለሶማሌዎቹም፣ ለሀረሪዎቹም፣ ለጉራጌዎችና ሌሎች ወንድሞቻችንም የተለየ ነገር አይደለም፣ ፖለቲካ ነው። አንድ ነን ብለው በተስማሙበት ሰው ሰራሽ ስርዓት አብሮ የሚኖሩበት የፖለቲካ መድረክ ነው ይላሉ። ይህም የሚያሳየው አማራነት ተፈጥሯዊ ወይም ፍጥረታዊ ማንነት ነው። ኢትዮጵያዊነት ግን ፖለቲካዊ ወይም ሰው ሰራሽ ነው ስንል ኢትዮጵያዊነት በህዝቦች መካከል ፈቃድ ወደውና ፈልገው በሚያደርጉት ምርጫ ላይ የተመሰረተና ከእስከ ተብሎ በጊዜ ገደብ ውስጥ የሚወሰን ነው ይላሉ። በእርግጥም አማራው ጠንካራ በነበረበት በዚያ የኢትዮጵያ ወርቃማ ዘመንና ሀገረ ኢትዮጵያም ከፍታ ላይ በነበረችበት ወቅት በተለይም ደግሞ እስከ 1960ዎቹ ድረስ ኢትዮጵያውያን ማንነት ከፖለቲካም ከዜግነትም በላይ የከበረ ማንነት ሆኖ ኢትዮጵያዊ ማንነት ሲባል በመጽሐፍ ቅዱስ በቁርአንና በታሪክ የተጠቀሰችውን ኢትዮጵያ ፍጥረተ ባህሪዋን በህይወት መኖር ከጥቅም ጋር ሳይሆን ከሰውነት ከስነ ልቦና ታላቅነት ጋር የተሳሰረ ነበር። መንፈሳዊና ማንነታዊ አስተሳሰብም ሆኖ ይቆጠር እንደነበር ግልጽ ነው። በዚህ የሀገረ ኢትዮጵያ የከፍታ ዘመን የአንድነት ወይም የዜግነት ፖለቲካ አሁን አንዳንድ እጅግ በመጠቀ ስልጣኔ ላይ ነን የሚሉ ሀገሮች ከሚተገብሩት በተሻለ መንገድ እዚህ ኢትዮጵያ ውስጥ ይተገበር እንደነበር መዘንጋት የለበትም። በዚህ የኢትዮጵያ የከፍታ ዘመን ኢትዮጵያዊ ማንነት ወይም ኢትዮጵያዊነት ለኢትዮጵያውያን ብቻ አልነበረም እንዲህ የከበረ ማንነት የነበረው፣ ይልቁንም ለመላው የዓለም ሕዝቦች ሁሉ በብቸኝነት የማንነት መገንቢያና ማሰባሰቢያ አይነተኛ መሳሪያ በመሆንም አገልግሏል። ለዚህም በቀዳሚነት ከሚጠቀሱት የዓለም ታላላቅ የሰው ልጆች ድል መካከል የአድዋው ድል ዋናው ሲሆን ይህም በሀገረ ኢትዮጵያ የተከናወነና የተሸመነ እጅግ ግዙፍ ኢትዮጵያዊ ማንነት ውጤት ነው። ይህ ኢትዮጵያዊ ማንነት በሌሎች የዓለም ዳርቻዎች ገዝፎ የታየ ሲሆን በዚህም ከደቡብ አፍሪካ እስከ አላስካ፣ ከሲድኒ እስከ ኦሆዮ ድረስ በማስተጋባት የዓለምን የነጻነት፣ የእኩልነት፣ የወንድማማችነትና የሉዓላዊነት ትግሎችን አሰባስቧል፣ ማንነትንም ወልዷል። በሌላ በኩል ኢትዮጵያዊ ማንነት ወይም ኢትዮጵያዊነት የዓለም ጭቁን ሕዝቦች የነጻነት፣ የእኩልነት፣ የሉዓላዊነት ትግልን መምራት፣ ማሰባሰብና ማንነትን መውለድ ብቻ አልነበረም አስተዋጽኦው። በአንዳንድ የዓለም ዳርቻዎች ይህ ኢትዮጵያዊ ማንነት ስነ መለኮታዊ ግንኙነት እንዳለውም እስከ መታመን ደርሶ እንደነበር ይታወቃል። ለዚህ ጥሩ ማሳያው ኢትዮጵያዊ ማንነት በሀገረ ጃማይካ እንደ ኢየሱስ ክርስቶስ ዝናብ የማዝነብ ኃይል እንዳለው የታመነ ሲሆን ይህ የጃማይካውያን እምነት እስካሁን ድረስ እንደ ጸና የሚገኝ እንደሆነም ይነገራል። በዚህ የሀገረ ኢትዮጵያ የታላቅነት ዘመን ይህ ኢትዮጵያዊ ማንነት በመካከለኛው ምስራቅ የእርቅና የሰላም ምኩራብ ሆኖ አገልግሏል። በሌላ በኩል በአማራው ጠንካራነት በኢትዮጵያ የከፍታ ዘመን የዛሬዎቹ ልዕለ ሀያላን ሀገሮች ቻይና፣ ጃፓን፣ እንግሊዝ በተለያየ ዘመን ደርሶባቸው ለነበረው ችግር የኛው ኢትዮጵያዊነት ተገቢውን እርዳታ ያደረገላቸው ሲሆን በዚህ እርዳታ ምክንያት የኢትዮጵያዊነት ረድኤትና በረከት ለአሁኑ ብልጽግናቸው ከፍተኛ አስተዋጽኦ አድርጓል ብለው የሚያምኑም ብዙዎች ናቸው። በአጠቃላይ በዚህ የአማራውና የኢትዮጵያ ታላቅነት ዘመን ኢትዮጵያዊነት የስነ መለኮት ከፍታ እንደሆነ ይታመን ነበር። እንዲያውም በእኛ በኢትዮጵያውያን ዘንድ አይሁን እንጂ ኢትዮጵያዊ ማንነት በዓለም ሀገሮች ዘንድ እስካሁንም ድረስ ብቸኛ ብሔራዊ ምናብ ሆኖ ይገኛል። ከ1960ዎቹ ጀምሮ በኢትዮጵያ ምድር በተተከለው አማራ ጠል ፖለቲካ ሁሉንም ነገር ከአማራ ጋር በማያያዝ የተከበረውን ኢትዮጵያዊ ማንነት በአንድ ጊዜ አውርዶ ከማንነት በታች የሆነ ፖለቲካዊ ትርጓሜ ሰጥቶታል። ዛሬ ላይ በኢትዮጵያ የፖለቲካ ሁኔታ ውስጥ ወሳኝ በሚባሉ ኢትዮጵያዊ ማንነቶች ወይም ኢትዮጵያዊነት ላይ መሰረቶች ሁሉ ገና አንድ አይነት አመለካከትና ስምምነት የለም። ይህም በመሆኑ አማራው በዚህ የፖለቲካ መድረክ እኩል የመኖርና የመወሰን እድል እንዲኖረው የሚያስችለው አማራነቱና አማራነቱ ብቻ ሆኖ ተገኝቷል። የአማራው ብቸኛ መዳኛ ብሔርተኝነቱና ብሔርተኝነቱ ብቻ ነው የሚሉ ምሁራኖችም ተበራክተዋል። ብሔርተኝነቱን አሃዱ ብሎ የጀመረው ዛሬ ባይሆንም አሁን ላይ በፋኖ ትግል ውስጥ ድጋሜ ተቀጣጥሏል። ዳሩ ግን በፋኖ ኃይል አመራሮች ዘንድ ዛሬም ያ ስር የሰደደው ብሔርተኝነት ያለ አይመስልም። አቶ መከታው ማሞ በፋኖ መሪዎች ዘንድ አንድ የመሆኑ ነገር የውዴታ ግዴታ ነው ማለቱም ከዚሁ በመነሳት ይመስላል።
አመራሮች ታች ያለውን ሰራዊት መምሰል አለብን። ሰራዊታችንና ህዝባችን አንድ ሆኖ ማሸነፍ ይፈልጋል። እኛም አንድ መሆን አለብን። ተከበራችሁ፣ በእኔ በኩልም ሆነ በድርጅቴ በአፋሕድ በኩል በዚህ ጊዜ ከአንድነት የምናስቀድመው ነገር የለም። አንድ መሆን ቁርጠኝነት ነው። በወንድሞቻችንም በኩል ቁርጠኝነት እንዳለ እናውቃለን። ሆኖም ከውጭም ከውስጥም አንድነታችን የማይፈልጉ አሉና ከፊት ለፊታችን የምናልፋቸው ፈተናዎች ይኖራሉ። እነዚህም ፈተናዎች ለማለፍ የምናደርገውን ጥረት መላው ፋኖና የአማራ ህዝብ ከጎናችን እንዲቆም በትህትና እጠይቃለሁ።
አሁን ላይ አማራ እንደ ሌሎች ብሔሮች ባለመደራጀቱ ዘመናትን ባስቆጠረው አማራ ጠል ፖለቲካ ምክንያት በደምና ባጥንቱ ሀገር ገንብቶ ሌሎች የሀገር ባለቤት አድርጎ እሱ ራሱ ሀገር አልባ ሆኗል። ብዙ ወዶ በብዙዎች ተጠልቷል። ብዙዎች ራሱን መስዋዕት አድርጎ ባቆማቸውና በታደጋቸው ርቀውታል፣ ሸሽተውታል። በሰላም ብሶቱን ሲገልጥ መሳሪያ ተደቅኖበታል፣ ተተኩሶበታል። ተውን አትግደሉን ሲል በጠራራ ፀሐይ ተገድሏል፣ እየተገደለም ነው። መብቴን ማንነቴን አክብሩልኝ ሲል የባሰ ተዋርዷል። ወሰኔን ርስቴን ቀዬን አትቀሙኝ የአባቶች አደራ ነው ሲል ታፍኖ ታስሮ ተገርፎ ጥፍሩ ተነቅሎ ተኮላሽቶ ተገድሎ ተጥሏል። አማራው በዚህ ውስብስብ የፖለቲካ መድረክ ውስጥ ዘመናትን ካስቆጠረው አማራ ጠል ፖለቲካ በአሸናፊነት ለመውጣት ከሁሉም በላይና ከሁሉም በፊት እንደ አማራ ቆሞ በአማራ የቀደመ ታሪኩ ከፍታው እንዲሁም ወርዱና ቁመቱ ልክ መደራጀት የህልውና ጉዳይ ነው ይላሉ። ታዲያ አያሌ ምሁራን ለአማራ ሕዝብ መዳኛው ብሔርተኝነቱ አንድነቱ ነው ሲሉ በተለያዩ ዘመናት ቢጽፉም እስካሁን ድረስ ጠንካራ አንድነት መገንባት አልቻለም የሚሉትም የዚያኑ ያክል ናቸው። ለአማራ ብሔርተኝነት አለመጠናቀቅ መሰረታዊ ምክንያቶች ደግሞ የአማራው ሕዝብ ስነ ልቦናዊ ስሪት፣ ሃይማኖቱ፣ ምሁራኖቹ ሆዳም ባንዳዎች መበራከትና ሌሎች ተጠቃሾች ናቸው። ከአቶ መከታው ማሞ መልእክት መረዳት እንደሚቻለው የአማራ ሕዝብና የፋኖ ሰራዊት አሁን ላይ በተወሰነ መንገድ ብሔርተኛ ሆኗል። የፋኖ መሪዎች በተለይ በእስክንድር ነጋና በሌሎች አመራሮች ዘንድ አንድነቱ በብርቱ እየተፈተነ መስሏል። ለሰው ልጆች ከፈጣሪያቸው ከተሰጡ ሰባት ጸጋዎች መካከል ህብረት የመጀመሪያው እንደሆነ አስታውሰን እንሰነባበታለን። ለዛሬ በዚህ አበቃን። ቸር ያገናኘን።